የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ አስተላላፊዎችንና የግብይት ተሳታፊዎችን በተመለከተ ከሰሞኑ ከበድ ያሉ ማስጠንቀቂያዎችን በተደጋጋሚ እያስተላለፈ ይገኛል። ለመሆኑ ባንኩ እያስተላለፋቸው ያሉ ማስጠንቀቂያዎች ምንን የተመለከቱ ናቸው? ከባንኩ ማስጠንቀቂያ ጋር ተያይዞ በዘርፉ የሚገኙ ባለሙያዎችስ ምን አይነት ሀሳቦችን እያጋሩ ነው? በቀጣይ ባንኩ በዶላር ምንዛሬ፣ በአጠቃላይ በውጭ ምንዛሬ ጉዳይ ዙሪያ ምን አይነት እርምጃዎችን ሊወስድ ይችላል? የብዙዎች ጥያቄና ተጠባቂ ጉዳይ ነው። ሰላም ጤና ይስጥልን ውድ የገበያ ሚዲያ ተከታታዮቻችን፣ በዛሬው የልዩ ጥንቅር ፕሮግራማችን የኢትዮጵያ ብሔራዊ ባንክ ከሰሞኑ ያስተላለፋቸውን ማስጠንቀቂያዎች መነሻ አድርገን በአጠቃላይ ከውጭ ምንዛሬ ጋር ተያይዘው ያሉ ጉዳዮችን የምንዳስስላችሁ ሲሆን፣ በዚህም እነዚህን ማስጠንቀቂያዎች ለማን እንደተሰጡ እንዲሁም ተጠንቀቋቸው የተባሉ የገንዘብ አስተላላፊዎችስ እነማን ናቸው የሚለውን በዝርዝር ልናስቃኛችሁ ወደናል። አብራችሁ እንድትቆዩ እንጋብዛችኋለን። ኢትዮጵያ ጥብቅ የገንዘብ ፖሊሲን ተግባራዊ ማድረግ ከጀመረች አንድ ዓመት ያለፋት ሲሆን፣ የውጭ ምንዛሬ ግብይትም በገበያው እንዲመራ ከተደረገ ሰንበትበት ብሏል። ይህን ተከትሎ በውጭ ምንዛሬ አስተዳደር ላይ በርካታ ለውጦች እየተደረጉ የሚገኝ ሲሆን፣ ከሰሞኑ የኢትዮጵያ ብሔራዊ ባንክ በጥቁር ገበያው የውጭ ምንዛሬ ማስተላለፍና ግብይት ውስጥ በሚሳተፉ አካላት ላይ እስከ መውረስ የሚደርስ ጥብቅ እርምጃ እንደሚወስድ በመግለጫ አስታውቋል። የኢትዮጵያ ብሔራዊ ባንክ ያስተላለፋቸውን ማስጠንቀቂያዎች እንዲሁም ውንጀላዎችን ቀደም ብለን የምናይ ሲሆን፣ ባሳለፍነው ሳምንት የባንኩ ገዢ አቶ ማሞ ምህረቱ የሐዋላ አስተላላፊዎችን በተመለከተ ያስተላለፉትን የጥንቃቄ መልእክት ቆየት ብለን የምንመለስበት ይሆናል። በቀጥታ ወደ መግለጫው ከማምራታችን በፊት የሐዋላን ምንነትና አሰራር በቅድሚያ እንመልከት። ሐዋላ ገንዘብ ከአንድ የዓለም ጫፍ በረዥም ርቀቶች መሃል በፍጥነት ወደ ሌላ የዓለም ጫፍ የሚዟዟርበት አሰራር ሲሆን፣ በዚህ አሰራር ከአንድ ሀገር ወደ ሌላው ሀገር የገንዘብ ዝውውር የሚከናወነው ምንም አይነት የገንዘብ እንቅስቃሴ ሳይኖር ነው። እዚህ ጋር ምንም አይነት የገንዘብ እንቅስቃሴ ሳይደረግ እንዴት የገንዘብ ዝውውር ሊደረግ ይችላል የሚል ጥያቄ መነሳቱ አይቀርም። የገንዘብ ዝውውሩ ከኮምፒውተር መረብ ትስስርና ሕጋዊ አሰራር ይልቅ በተለያዩ የዓለም ክፍሎች በሚገኙ የገንዘብ አስተላላፊዎች የእርስ በርስ መተማመን ላይ ተመስርቶ የሚተገበር ነው። በዚህም ሁለት አይነት የሐዋላ አይነቶች ሲኖሩ የሀገር ውስጥ ሐዋላና ዓለም አቀፍ ሐዋላ እንደሆኑ ባለሙያዎች ያስረዳሉ። የሀገር ውስጥ ሐዋላ የምንለው ሀገር ውስጥ ባሉ የግልም ሆነ የመንግስት ባንኮች ከአንድ ከተማ ወደ አንድ ከተማ፣ ከአንድ ባንክ ወደ አንዱ ባንክ ገንዘብ የሚተላለፍበት አሰራር ነው። በሌላ በኩል ዓለም አቀፍ ሐዋላ የምንለው ደግሞ ከአንድ የዓለም ሀገር ጥግ ወደ አንዱ የዓለም ሀገር ጥግ ገንዘቦች የሚተላለፉበት አሰራር ነው። ይህም የሚሆነው በተለያዩ የገንዘብ አይነቶች ሲሆን፣ ለምሳሌ በዶላር፣ በዩሮ፣ በፓውንድ እና በተለያዩ የዓለም የመገበያያ ገንዘቦች ገንዘብ ላኪው ካለበት ቦታ ተቀብሎ ሀገር ውስጥ ወይም ሌላ ሀገር ወዳለ ገንዘብ ተቀባይ ገንዘቦችን በማስተላለፍ ለታሰበበት ዓላማ ማዋል ነው። ዓለም አቀፍ የገንዘብ ማስተላለፍ አሰራር በአብዛኛው በመካከለኛው ምስራቅና በኤሲያ አካባቢ የሚኖሩ ሀገራት ላይ የሚኖሩ ማህበረሰቦች ሲጠቀሙበት የነበረ የገንዘብ ማስተላለፊያ እንደሆነም ይነገራል። ይህ አሰራር ገንዘብ ሰጪና ተቀባይ በቀላል መንገድ ገንዘብ እንዲቀያየሩ የሚያደርግ ሲሆን፣ ገንዘብን በአካል ወስዶ ነገር ግን ገንዘብን በተግባር ሳይንቀሳቀስ ገንዘቡን ግን ተቀባይ ለሚፈልገው ዓላማ ለማዋል እንዲደርሰው ያደርጋል። ገንዘብ በሚላክበት ሀገር የሚገኘው አስተላላፊ ከላኪው የተቀበለውን የገንዘብ መጠንና ከላኪው የተቀበለውን የማስተላለፊያ ሚስጥር ቁጥር ወይም የይለፍ ቃል በተቀባይ ሀገር ለሚገኝ አስተላላፊ በማሳወቅ ገንዘቡን እንዲከፈል ያደርጋል። በተቀባይ ሀገር የሚገኝ አስተላላፊም በላኪው ቃል በመመስረት ብቻ ገንዘቡን ለተቀባይ ይከፍላል። በዚህም በሐዋላ አሰራር ሶስት አካላት ይሳተፋሉ። እነዚህም ገንዘብ ላኪ፣ ገንዘብ አስተላላፊዎችና ገንዘብ ተቀባይ ናቸው። በዚህ አሰራር ገንዘብ ላኪ በአሜሪካ ይኖራሉ እንበል። በዛው ሀገር ወደሚያውቁት ገንዘብ አስተላላፊ ይሄዱና ወደ ሀገር ቤት ለወዳጅ ዘመዶቻቸው ገንዘብ መላክ እንደሚፈልጉ ይነግሩታል። በአሜሪካ ሀገር የሚኖረው ገንዘብ አስተላላፊም ወደ ማን እንደሚልክና ስንት እንደሚልክ በመጠየቅ የመላኪያ ክፍያ ያስከፍላል።
ከዚያም ወዲያው የማስተላለፊያ የሚስጥር መልእክት ለላኪው በመስጠት ሀገር ቤት ላለው ወዳጁ በመደወል ከእከሌ ይህንን ያክል ብር ተቀብያለሁ፣ እከሌ ለሚባል ሰው ስጥልኝ በማለት የተቀባይን ሙሉ መረጃ ይሰጠዋል። ሀገር ቤት የሚኖረው ገንዘብ አስተላላፊ በበኩሉ በተሰጠው የተቀባይ አድራሻ ተጠቅሞ ተቀባይን በመጥራት የማስተላለፊያ ሚስጥር መልእክት በመጠየቅ ክፍያውን ይፈጽማል። ሀገር ቤት ያለውም ግለሰብ የማስተላለፊያ ሚስጥር ቁጥር በመናገር የተላከለትን ገንዘብ ይቀበላል። ነገር ግን ይህ በእምነት ላይ ብቻ የተመሰረተ አሰራር በህገወጦች መከበቡን የሚጠቁሙ መረጃዎች በተደጋጋሚ ሲነገሩ ይስተዋላል። ይህን በተመለከተም ከሰሞኑን የኢትዮጵያ ብሔራዊ ባንክ በዩናይትድ ስቴትስ የሚንቀሳቀሱ አራት የሐዋላ አስተላላፊዎችን በህገወጥ የገንዘብ ዝውውር መወንጀሉ አይዘነጋም። በዚህም በውጭ ሀገራት የሚኖሩ የኢትዮጵያ ማህበረሰብ ድርጅቶችን እንዳይጠቀሙ የመከረ ሲሆን፣ ሐዋላ አስተላላፊዎቹ በሚገኝባቸው አካባቢዎች የሚመለከታቸው አካላት ምርመራ በማካሄድ እንዲተባበሩ ጥያቄ አቅርቧል። ድርጅቶቹ በውጭ ሀገራት ከሚገኙ የኢትዮጵያ ማህበረሰቦች በሚሰበሰብ ገንዘብ ህገወጥ ተግባራትን በገንዘብ ይደግፋሉ የሚል ክስም እንደቀረበባቸው ተገልጿል። የኢትዮጵያ ብሔራዊ ባንክ በውጭ ሀገራት ለሚኖሩ የኢትዮጵያ ማህበረሰቦች ባስተላለፈው ማሳሰቢያ ገንዘባቸውን በአስተማማኝና በህጋዊ መንገድ ለወዳጅ ዘመዶቻቸው መድረሱን እርግጠኛ ለመሆን አራቱን የሐዋላ ድርጅቶች እንዳይጠቀሙ መክሯል። በመግለጫው በስም የተጠቀሱት አራት ድርጅቶች ሸጊ፣ አዱሊስ፣ ራማዳ ፔይ ወይም ካህና ታጅ የተባሉ የሐዋላ አስተላላፊዎች ናቸው። የሐዋላ አስተላላፊዎቹ በሜሪላንድ፣ ቨርጂኒያ እና ሚኒሶታ በሚገኙ አካባቢዎች እንደሚንቀሳቀሱ የኢትዮጵያ ብሔራዊ ባንክ ከሰሞኑ ባወጣው መግለጫ አስታውቋል። የውጭ ምንዛሬ ግብይት ከሐምሌ 22 ቀን 2016 ጀምሮ በገበያ ኃይሎች ወደሚመራበት ስርዓት እንዲሸጋገር ያደረገው ብሔራዊ ባንክ ባለፈው አንድ ዓመት በሐዋላ አስተላላፊዎች ላይ ጥብቅ ቁጥጥር ለማድረግ እየጣረ ይገኛል። ያለ ፍቃድ የሐዋላና የገንዘብ ዝውውር አገልግሎት መስጠት ወይም መጠቀም ህገወጥና በኢትዮጵያ ሕግ የሚያስቀጣ ነው። የኢትዮጵያ ብሔራዊ ባንክ መረጃ እንደሚያሳየው 91 ህጋዊ የገንዘብ አስተላላፊ ኤጀንሲዎች ይገኛሉ። ይሁንና የሀገሪቱን የፋይናንስ ስርዓት ታማኒነት የማናጋትና የገበያ ዋጋቸውን የማዛባት ዓላማዎች ያሏቸው በርካታ የሐዋላ አስተላላፊዎች መለየቱን የኢትዮጵያ ብሔራዊ ባንክ በመግለጫው አስታውቋል። የውጭ ምንዛሬ ግብይት ስርዓት ለውጥ ከተደረገ ወዲህ ባለፉት 12 ወራት የኢትዮጵያ መንግስት ጠቀም ያለ የውጭ ምንዛሬ ካገኘባቸው ዘርፎች አንዱ ሐዋላ እንደሆነና በባለፈው አንድ ዓመት 7.1 ቢሊዮን ዶላር የግል ሐዋላ ወደ ኢትዮጵያ እንደተላከም ነው የባንኩ መረጃ የሚያመላክተው። በአሜሪካና በተለያዩ የአውሮፓ ሀገራት ለሻዕቢያ የሚሰሩ ህገወጥ ብር አስተላላፊዎች ምንዛሬ ከውጭ ነው እየሰበሰቡ አዲስ አበባና በሚታወቁ ከተሞች ባሏቸው ወኪሎች፣ ቤተሰቦች፣ አገልጋዮችና ኮንትሮባንዲስቶች አማካኝነት ክፍያ በመፈጸም ህጋዊውን የምንዛሬ ሂደት እያዛቡ መሆኑ በተደጋጋሚ ሲገለጽና ዜጎች ጥቆማ ሲሰጡ እንደነበር ይታወሳል። የኢትዮጵያ ብሔራዊ ባንክ ማስጠንቀቂያ በዚህ ብቻ አላበቃም። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ትይዩ የውጭ ምንዛሬ ገበያ የሚጠቀሙ ሰዎች ከድርጊታቸው ካልታቀቡ ገንዘባቸው እንደሚወረስ ባሳለፍነው ሳምንት ገልጸዋል። አቶ ማሞ በተባበሩት አረብ ኤሚሬቶች የሚገኙና የትይዩ ገበያውን የሚያስፋፉ ህገወጥ ድርጅቶች ላይ ጠንካራ እርምጃ እንደሚወሰድም ጠቁመዋል። አቶ ማሞ ይህንን ያሉት ወቅታዊ የውጭ ምንዛሬ ገበያ እንቅስቃሴን በተመለከተ ረቡዕ ሐምሌ 30 2017 ዓ.ም በሰጡት ጋዜጣዊ መግለጫ ነው። 9 ደቂቃ ገደማ በፈጀው የባንኩ ገዢ መግለጫ በዚህ ሳምንት መጀመሪያ የተካሄደው የውጭ ምንዛሬ ጨረታና የውጭ ምንዛሬ ገበያ እንቅስቃሴ ላይ ያተኮረ ነው። በመግለጫው የመጀመሪያ ደቂቃዎች ላይ ገለጻ የተደረገው በውጭ ምንዛሬ ጨረታው ላይ ሲሆን፣ ባንኩ ባካሄደው ጨረታ 150 ሚሊዮን ዶላር ለ28 ባንኮች መሸጡን እንዲሁም በአማካኝ 1 ዶላር 138 ብር እንደሆነ አቶ ማሞ አብራርተዋል። ሁሉም የተሳተፉት ባንኮች የሚፈልጉትን የውጭ ምንዛሬ መጠን እንዳገኙ የጠቆሙት አቶ ማሞ፣ ጨረታውን አሸንፈው የውጭ ምንዛሬ ያገኙ ባንኮች በጨረታ ያገኙትን ብቻ ሳይሆን የራሳቸውንም ጨምረው በሚቀጥሉት ሳምንታት ለደንበኞቻቸው በበቂ ሁኔታ እንደሚያቀርቡ ይጠበቃል ሲሉም ገዢው ተናግረዋል።
ባንኩ እንደ አስፈላጊነቱ የውጭ ምንዛሬ ጨረታ ማካሄዱን ለመቀጠል መወሰኑን በወቅቱ ተገልጿል። ከዚህ ውሳኔ ጀርባ ያለው አመክንዮ ባለፈው በጀት ዓመት የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ መጠባበቂያ ክምችት በ3 እጥፍ ስለጨመረ እንዲሁም ይህ አበረታች ሁኔታ በአዲሱ የበጀት ዓመት በመቀጠሉ እንደሆነም ተብራርቷል። ከዚህ በተጨማሪ ማዕከላዊ ባንኩ የውጭ ምንዛሪ ፍሰትና ግኝት ከተጠበቀው በላይ ማደጉንም ጠቅሷል። አቶ ማሞ አብዛኛውን ደቂቃ ወስደው ማብራሪያ የሰጡበት ሁለተኛው ጉዳይ ደግሞ ወቅታዊ የውጭ ምንዛሬ ገበያ እንቅስቃሴ ነው። በአገሪቱ የሚገኙ ባንኮች ለንግዱ ማህበረሰብ የሚያቀርቡት የውጭ ምንዛሬ መጠን በእጥፍ ጨምሯል ያሉት ገዢው፣ ሁሉም ባንኮች በድምሩ ግማሽ ቢሊዮን ዶላር የሚገመት የውጭ ምንዛሬ በየወሩ እንደሚሰጡ ጠቅሰዋል። አብዛኛው የንግዱ ማህበረሰብ መደበኛውን የባንክ ስርዓት እንደሚጠቀም በመግለጽም አንዳንዶቹ ግን ይህንን አካሄድ እየተከተሉ ባለመሆናቸው ከትይዩ ወይም ከህገወጥ የውጭ ምንዛሬ ገበያዎች ይልቅ ወደ መደበኛው የባንክ ስርዓት እንዲመለሱ አበክረን እናስገነዝባለንም ብለዋል። የባንክ ስርዓቱን የማይጠቀሙ የንግድ ማህበረሰብ አካላት በአፋጣኝ በባንክ ስርዓት እንዲገለገሉ አበክረው ያሳሰቡት አቶ ማሞ፣ ባንኩ ወደ ትይዩ ገበያው የሚገባውንና የሚዘዋወረውን የገንዘብ እንቅስቃሴ የሚከታተልበት ስርዓት መዘርጋቱን ገልጸዋል። ይህ ስርዓት ጠንካራ፣ በቴክኖሎጂ የታገዘ መሆኑን የጠቀሱት ገዢው፣ በህገ ወጥነት በዚህ ኢመደበኛ ገበያ የሚጠቀሙ ወገኖች ከድርጊታቸው ካልታቀቡ በስተቀር በቅርብ ክትትል ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወሰድ አስገንዝበዋል። ከዚህ በተጨማሪም የአገሪቱን የፋይናንስ ስርዓት ታማኝነት ሆነ ብሎ ለመሸርሸርና የገበያ ዋጋን ለማዛባት በማለም መቀመጫቸውን ውጭ አገር ያደረጉ ሌሎች ህገወጥ የገንዘብ አስተላላፊዎች ላይ የሚወሰደውን ተጨማሪ እርምጃዎች አሁንም ይቀጥላሉ ሲሉ አስጠንቅቀዋል። የማዕከላዊ ባንክ ገዢው አክለውም በተለይ ከቅርብ ቀናት ወዲህ በዱባይ፣ የተባበሩት አረብ ኤሚሬቶች ከገበያ ሁኔታ ያፈነገጠ የትይዩ ገበያውን የሚያስፋፉ ህገወጥ ድርጅቶች እንዳሉ በውል ስለተረዳን ይህንን ተከታትለን ጠንካራ እርምጃ እንወስዳለን ማለታቸውን ሪፖርተር ጋዜጣ ዘግቧል። የኢትዮጵያ ብሔራዊ ባንክ ዋና ተልዕኮዎቹን የኢትዮጵያ ገንዘብ ፖሊሲ ማስፈጸምና መቆጣጠር፣ የኢትዮጵያ ብርና ኮይን መስጠት፣ ለመንግስት ባንክ የፋይናንስ ወኪልና የፋይናንስ አማካሪ መሆን እንዲሁም ለባንኮች፣ ለኢንሹራንስ ኩባንያዎችና ሌሎች የፋይናንስ ተቋማት ፍቃድ መስጠትና መቆጣጠርን መሰረት አድርጎ የተቋቋመ ነው። በተጨማሪም የምንዛሬ መቀያየር ፖሊሲ ማዘጋጀትና የውጭ ምንዛሬ ማህደሮችን መቆጣጠር፣ የኢኮኖሚ ጥናትና ትንበያን ማዘጋጀት እንዲሁም በዓለም አቀፍ የገንዘብ ተቋማት ውስጥ ኢትዮጵያን መወከል ከባንኩ ተግባራት መካከል የሚጠቀሱት ናቸው። በሌላ በኩል ባንኩ የወለድ መጠንና ሌሎች የገንዘብ ክፍያዎች፣ ባንኮችና ሌሎች ተቋማት የያዙትን የወርቅና የውጭ ምንዛሬ መጠን መገደብ፣ ባንኮችን በአጭር ጊዜ በረዥም ጊዜ በብድር መደገፍና ሌሎች ተግባራትን ይፈጽማል። የተወደዳችሁ ተከታታዮቻችን፣ በዛሬው የልዩ ጥንቅር ፕሮግራማችን የገንዘብ አስተላላፊዎችን እንዲሁም የውጭ ምንዛሬን በሚመለከት ከብሔራዊ ባንክ የወጡ መረጃዎችን እንዲሁም ሐዋላ በራሱ ምን ማለት ነው የሚለውን ስናስቃኛችሁ ቆይተናል። አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት መሰል ፕሮግራሞችን እንድትከታተሉ እንጋብዛለን። መልካም ጊዜ።